ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ፣ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። ወደዚህኛው ወደ እግዚአብሔር ሀሳብ እንምጣ። እግዚአብሔር ለሰው ልጆች ከሰጣቸው ነገሮች ውስጥ በቁጥር አንድ ሊረዳው፣ ሊያግዘው፣ ሊያስፈጽመው የሚችለው ነገር ቢኖር አንድና አንድ ብዬ ከመጀመሪያ የላይ ደረጃ ላይ የማስቀምጠው፣ ምንም አእምሮ ቢኖርክ፣ ምንም አቅም ቢኖርክ፣ ምንም ገንዘብ ቢኖርክ፣ ምንም ይሄና ያ ነገር ቢኖርክ ራእይ ከሌለ ወዴት እንደምትሄድ የማታቅ ሰው ነህ። ወዴት እንደምትሄድ የማታቅ ሰው ሆነክ ሳለ ነዳጅክን ሞልተክ የት እንደምትሄድ ወይም የት እንደምትደርስ ማታቅ ከሆነ ነዳጅ ካልሞላው ሰው ጋር እኩል ነክ። ምክንያቱም ነዳጅን ሞላክ እንጂ ወዴት እንደምትሄድ ስለማታቅ፣ destiny የሚባል ነገር ስለሌለ ወይም ደግሞ ፍጻሜ የሚባል ነገር ስለሌለ እንዴት ነው የምትሄደው? ወዴት ነው የምትሄደው? ነዳጅክ እንዴት ይሰራል? ልንገርህ፣ ፍጻሜ ያለው ነገር እንድትፈጽም ነው የእግዚአብሔር ሀሳብ። ፍጻሜ ላይ ያለ ነገር እንድታወጣ ነው። ስለዚህም መደምደሚያውን አወጣ ይላል መጽሐፍ ቅዱስ። ስለዚህ መደምደሚያውን እንድታወጣ እኮ እግዚአብሔር ይፈልጋል። መጀመርክ አይደለም ወይም ደግሞ ለአንድ ነገር መነሳት አይደለም። ነገር ግን በአንድ ነገር ውስጥ ገብተህ ፍጻሜ ማውጣት ያንተ ድርሻ ነው። ስለዚህም ፍጻሜ ማውጣት ያንተ ድርሻ ከሆነ ምን ማድረግ ይጠበቅብሃል? ምን መስራት ይጠበቅብሃል? እግዚአብሔር ያንን ነው የሚፈልገው፣ ያንን ነው ሊያደርገው የሚወደው። ስለዚህም ዛሬ አንድ ብሎ ሲጠራ ልታደርጋቸው የሚገባቸው ነገሮች ውስጥ በቁጥር አንድ ደረጃ ላይ ልታስብበት የሚገባ ምን ራእይ አለኝ? ምን ራእይ አለኝ? በዚህ ራእይ ውስጥ ምን እያደረግኩ ነው? ወይ ለዛ ነገር ራእይስ ምን ግብዓት እየሰጠው ነው? ስለዚህም ማደግ የሚባለው ነገር ትልቁ ሚና ይጫወታል። በራእይክ ውስጥ አብረህ እንድታድግ ያስፈልጋል። ራእይ ያለኝ ካልክ አብረህ የምታድገው ነገር አለህ ማለት ነው። አብረህ የምታድገው ነገር ነው ፍጻሜ የሚወጣው። ይህ ነው። አንዳንድ ሰዎች መጽሐፍ ቅዱሳችን ላይ ስንመለከት አብረው ነው ያደጉት። ለምሳሌ እግዚአብሔር ከሚዲያማውያን እጅ ምንን ሳምሶን አውጣቸው፣ ማንን? እስራኤላውያንን ከፍልስጤማውያን ከሚዲያማውያን እጅ እግዚአብሔር እንዲያድናቸው ሳምሶን ሲያሳድገው፣ ሳምሶን ገና ሕፃን እያለ ልጅ እያለ ነው እግዚአብሔር choice ያደረገው። Choice አድርጎት አብሮት ያድጋል። መንፈሱ እያለማመደው አደገ። ሳምሶን ከእናቱ ማህፀን ጀምሮ ከወጣ ጊዜ ጀምሮ ጸጉሩ ላይ ምን ዛሬ ባህታዊ የምንለው ማለት ጸጉሩን አልተላጨም። ስለዚህም ኃይሉ በጸጉሩ ውስጥ ተቀመጠ ይላል መጽሐፍ ቅዱሳችን። ስለዚህም አብሮት አደገ። አብሮት እያለማመደው አደገ። በኤሽታኦል ሸለቆ ምን ሳምሶንን ያነቃቃው ነበረ ተብሏል። ስለዚህ ያን ነገር ምንድን ነው ሲባል እንደ ራእይ ይውሰደው። የእግዚአብሔር ራእይ ምንድን ነው ሲባል ከሚዲያማውያን ከፍልስጤማውያን እጅ ነፃ ማውጣት ነው። ነገር ግን እግዚአብሔር ይሄን ለማድረግ ግን ሳምሶን ምን አደረገው? ከልጅነቱ ጀምሮ አብሮ ማሳደግ ጀመረው። ሳምሶን ሙሉ ሰው ከሆነ በኋላ ነው እንቅስቃሴ የጀመረው። ነገር ግን ከዛ በፊት ግን ከዛ እንደዛ ይኖር ነበረ። በባርነት የሚኖር ሰው ነው። ግን እዛ ውስጥ ሆኖ ራሱን ያነቃቃ ነበር። እኔ ነግራችኋለሁ። ምንድን ነው የምትነቃቁለት ነገር? ምንድን ነው የምትገዙለት ነገር? ምንድን ነው በልባችሁ ውስጥ ያስገባችሁት ነገር? ደግሜ እላለሁ፣ ምንድን ነው በልባችሁ ውስጥ ያስገባችሁት ነገር? አብራችሁ እንድታድጉ እግዚአብሔር ይፈልጋል። አብሮ የማደግ system ነው። ድጋሚ እላለሁ፣ አብሮ የማደግ system ነው። ስለዚህ አብረህ የምታድገው ነገር ምን ነገር አለ? ሰው የሚፈልገው ነገር ትንሽ ግማሽ ላይ ሲደርስ ትቶ የመሄድ ነው። አንድ ቦታ ላይ ሲደርስ ትቶ የመሄድ ነው። የነገሮቹን ፍጻሜ ወይም መደምደሚያውን የማያወጣ ሰው ሆኖ ነው የምትመለከተው። እንደዚህ አይነት ህይወት፣ እንደዚህ አይነት አገባብ፣ እንደዚህ አይነት አወጣጥ፣ እንደዚህ አይነት አካሄድ ምንም ተአምር በህይወት ላይ ሊጠቅም ሊያግዝ የሚችል አይደለም።
ደግሜ እላለሁ፣ ሊያግዝህ ሊጠቅምህ የሚችል አይደለም። ከዛ የተነሳ የምትጎዳ ሰው ነው የምትሆነው። ከዛ የተነሳ በህይወት ላይ እርምጃ በመካከል የሚቀር ሰው ነው የምትሆነው። ለምን እንደዚህ አይነት ህይወት ትኖራለህ? ደግሜ እላለሁ፣ ለምን እንደዛ አይነት ህይወት ትኖራለህ? ለምን እንደዛ አይነት የህይወት መስመር ውስጥ ትገባለህ? ህይወትን አንድ ጊዜ ምን በላ አብረህ እደግ። በአንድ ጊዜ ታላቅ ለመሆን አታስብ። በአንድ ጊዜ የተሟላለት ሰው ለመሆን በአንድ ጊዜ በቃ ነገሮች ሁሉ ተርቲብ ሆነው ፓም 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 ተደርጎልህ አንተ በቃ ይሄ ነህ ተብለህ የምትወጣ ሰው አይምሰልህ። ልትሆን አትችልም። የዛ አይነት ሰውም አይደለህም። በዛ አይነት መንገድም የምትሄድ ሰው አይደለህም። ተረዳኝ። የዚህ የመንፈሳዊ ዓለም ይግባ፣ የመንፈሳዊ ዓለም አካሄድ ይውጣ፣ በአንተ ውስጥ ይታይ። ምን አይነት ሰው መሆን ነው የምትፈልገው? ምን አይነት መንገድ ነው መሄድ የምትፈልገው? በዛ በመንገዱ ላይ የመሮጥ፣ በዛ መንገዱ ላይ የመነሳት፣ በዛ መንገዱ ላይ የመሄድ ጉዳይ አንተ ነህ ባለቤቱ። አብረህ እደግ። አንዳንድ ጊዜ የሚደንቀው ነገር እድሜን ሙሉ መተክ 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 በማለቂያ እድሜ ላይ ይሆናል ያንተ ነገር የሚገለጠው። Who knows? ማን ያውቃል? ያ የምትገልጠው ነገር ግን ዓለምን ሁሉ ጉድ ያስብላል። በጣም የሚደንቅ ነገር በዓለማችን ላይ አንድ ድንቅ ጸሐፊ አለ። ስሙን ለጊዜው ስለረሳሁት ነው። ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። ይህ ሰውዬ የጻፈው ጽሁፍ 49 ዓመት ሙሉ መጽሐፍ ሲጽፍ ነበር። 49 ዓመት ሙሉ መጽሐፍ ባረጀ እድሜው ላይ ይህ መጽሐፍ አወጣ። በዓለም ላይ best seller ተብሎ ዓለምን ጉድ ያስባለ ጽሁፍ ነው ተባለ። 49 ዓመት ሙሉ ግን ይሄ ሰውዬ አንድ መጽሐፍ ሲጽፍ ነው ያለው። ምን ማለት ነው brother? እንዴት ጉልበቱን እንደበላ፣ እንዴት ህይወቱን እንደበላ፣ እንዴት ምናምኑ እንደሆነ ነገር ለካ አንድ ነገር አብረህ የምታድገው ነገር ጉልበታም ያረጋል፣ ኃያል ያረጋል፣ ብርቱ ያረጋል፣ ፍጻሜ ያወጣላል። ስለዚህ የምትፈልገው ነገር ምንድን ነው? ደግሜ እላለሁ፣ ራስን ሰጥተህ በዛ ነገር ላይ አብረህ ማደግ ነው የሚያስፈልግ ወይንስ ደግሞ እንዲሁ ነው? መጀመሪያ ተመልክታችኋል። ፌስቡክ ምናምን እኛ ሀገር ሲመጣ ምንድን ነው የሆነው? የተወሰኑ ሰዎች ናቸው ያንን ነገር እንኳን መክፈትም መዝጋትም የሚችሉ። ለማስከፈትና ለማዘጋት እንኳን even እንኳን ኢሜይል ከፍተን የት ነው የምትሄደው? ሰዎች የሚከፍቱ የሚዘጉ ሰዎች አይደሉም። Even እንኳን ቫይበር ለማስጫን፣ ቫይበር እኮ ቫይበር የሚጫነው ቫይበር ስልክ ላይ ለማስጫን 100 ብር ተከፍሎ አልነበረ ፒያሳ የሚያስጭነው? ካድሮ ቬዴ ቴጌኔማ ቫይበሩ ደግሞ ለመክፈት እንደገና 100 ብር ተሰጥቶ አይደል የምትከፍተው? ለምን ነበረ የዛ ጊዜ እንደዛ ይሆን? እነኛ ሰዎች advance ሄዱ፣ advance ሄዱና በዛ ነገር ውስጥ ራሳቸውን ከተው ራሳቸውን ለካ ቫይበሩን በእጅ ላይ ነበረ፣ ስማርትፎንክ ላይ ነበረ፣ ሁሉም ነገር ነበረ። አንተ ግን ያንን መጠቀም አትችልም። ስለዚህ እነሱ ደግሞ በዛ ለማስጫን ይሄዱ ይጠቀሙበት ነበር። ለአንድ ሰው ቢዝነስ ሆነለት። ዛሬ ቀን ግን ስትመለከት አብረህ እያደግክ ስለመጣ ብዙ ነገሮች ማወቅ ጀመርክ። አሁን ማንንም እርዳታ ላትፈልግ ትችላለህ በሞባይልክ ላይ፣ ምክንያቱም አንተው ራስህ ያንን ነገር እየተለማመድከው መጥተሃል፣ ያንን ነገር እያወቅክ መጥተሃል። ስለዚህ አብሮ ማደግ የሚባል የህይወት መስመር አለ። ብዙ ነገር አብሮ በማደግ የሚሆን ነው። ለምን አታድግም አብረህ? ድጋሚ እላለሁ፣ ለምን አታድግም አብረህ? ለምን አትወጣም አብረህ? ለምን አትገባም አብረህ? በዚህ የህይወት መስመር ውስጥ እስቲ ተንቀሳቀስ። በዚህ በህይወት መስመር ውስጥ እስቲ ራስህን ክተትና ተመልከት። ደግሜ እላለሁ፣ በዚህ በህይወት መስመር ውስጥ ራስን ተመልከት፣ ራስን አስገባ፣ ራስን አስወጣ። ምን መሆን ነው የምትፈልገው? ድጋሚ እላለሁ፣ ምን መሆን ነው የምትፈልገው? ማደግ የሚገባህ ነገር ውስጥ መግባት አለብህ። ማደግ የሚገባ ነገር ውስጥ መውጣትና መሄድ አለብህ። ተረዳኝ። በዚህ ሰዓት ላይ የመንፈስ ዓለም ውስጥ ነው የምትኖረው። በዚህ ደስ ይበል የመንፈስ ዓለም ውስጥ ስለመኖርህ። ነገር ግን የመንፈስ ዓለም እኮ አንድ የሚፈልገው ነገር አለው። ይህም የሚፈልገው ነገር ይሄኛውን ነገር ነው። ድጋሚ እላለሁ፣ ይሄኛውን ነገር ይፈልጋል። ዋጋ ያስከፍላል። ድጋሚ እላለሁ፣ ዋጋ ያስከፍላል። ዋጋ የሚያስከፍልህ በራሱ መንገድ እንጂ በአንተ መንገድም አይደለም። በራሱ መንገድ ዋጋ ያስከፍልሃል። ምን አይነት ዋጋ ነው የሚያስከፍልህ? አብሮ ማደግን። አብረህ ስታድግ ደስ የማያሰኝ ነገሮች ብዙ ነገር ያልፉብሃል። ደግሜ እላለሁ፣ ደስ የማያሰኝ ብዙ ነገር ያልፉብሃል። አሁን ግብዓት የሚሆኑ ነገሮችን እየሰበሰብክ እንጂ እየበላክ ወይም የምትለብሰው የምትጠጣው ወይም የምታደርገው ነገር ላይኖር ይችላል። ነገር ግን አንድ ነገር ተረዳ። እየሰበሰብክ ያለው ነገር፣ ልትፈጥረው ያለውን ነገር ወይም ልትሆን የምትፈልገው ነገር በደጅ ላይ እየቀረብክ እንደሆነ።
ለካ አብሮ ማደግ መቅረብ ነው። አብሮ ማደግ እዛ ቦታ ላይ ለመድረስ ደጆች መከፈት ነው። አብሮ ማደግ እንደዚህና እንደዛ ነው። ለዛ ለምትፈልገው ነገር ሩጫ ላይ ነው ያለው። ፈጣን ሩጫ ላይ ነው ያለው። እለት እለት መገኘት በዛ ቦታ ላይ፣ እለት እለት ጊዜህን ማጥፋት ምንን ያመጣል? አብሮ ማደግን ያመጣል። አብረህ ስታድግ በቀላሉ ነገሮች ይገቡሃል። ኪያስ ተረዳኝ። በዚህ በመንፈሳዊ ዓለም ውስጥ የዚህ ህይወት ተካፋይ እንድትሆን ይፈለጋል። አብሮ ማደግን ልለምንህ አንድ ነገር፣ አብረክ እያደግክ ያለው ነገር ምን አለ? ብዙ ጊዜ ተመልክቻለሁ። አባት የሚሰራውን ነገር ልጅ ሲከተል ልጁ በተሻለ መልክ፣ በተሻለ አኳኋን፣ በተሻለ አሰራር፣ በተሻለ ምርታማነት ሲገለጥ እመለከታለሁ። እንዴት ሆነ? ምክንያቱ በአንድ መልክ ነው። ልጁ አብሮት ነው ያደገው። አባቱ ከጊዜ በኋላ ነው ያንን ያመጣው። ልጁ ግን አብሮት ነው ያደገው። እንግዲያውስ አንድ ነገር ልጠይቅህ። ታላቅ መሆን ትፈልጋለህ? አብረህ እያደግከው ያለ ነገር ምን አለ? ምንም ከሌለ ስለ ታላቅነት አታስብ። ጥሩ ጋሪ ሆነህ መጓዝ ትችላለህ። ጥሩ ተከታይ ሆነህ መጓዝ ትችላለህ። ከፈረሱ ጀርባ ሆነህ ሁል ጊዜ እየተጎተትክ መሄድ ትችላለህ። ነገር ግን ባለ ራዕይ መሆን የምትፈልግ ከሆነ አብረህ እደግ። ድጋሚ እላለሁ፣ አብረህ እደግ። Stay your blessed. God bless you. I'll see you tomorrow morning.